ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ለአንተ ልትሆን አልተፈቀደችልህም። በማቴዎስ ወንጌል ምዕራፍ 14 ቁጥር 4 ላይ ነው። ያው ስለ ቅዱስ ዮሐንስ የተጻፈው መልእክት ነው። መቼም ዮሐንስ ከ1 እስከ 30 ዮሐንስ ዮሐንስ ብንልም ስራው ታምሩ ድንቅ ስራው ከሆድ ጀምሮ ጌታን ያመሰገነ፣ ከሆድ ጀምሮ ለድንግል ማርያም የሰገደ ሲያንሰው ነው። ነቢያትም አመስግነውታል፣ ጌታ መስክሮለታል። ዛሬም እኛ እንመሰክርለታለን። ሰርቶ መገኘት ነው። እንዲመሰከርላችሁ ከፈለጋችሁ ስራ ምስክር ነው። ባለዋልታ ዝም ብሎ ብንደረድረው ብንክበው ብናጨበጭብ ይፈርሳል። በእውነት ከሆነ ደግሞ ትውልድ ሁሉ ዓለም ሁሉ ተሰብስቦ ቢያወግዝም ብሎ ብሎ እውነት ይወጣል፣ አንድ ቀን ይፈነዳል። ስለዚህ ጽድቅን ፈጽሞ አይዟችሁ። ዛሬስ ጽድቅን ልንፈጽም ይገባል አለ። በማቴዎስ ወንጌል ምዕራፍ 3 ቁጥር 14 እና 15 ጌታ ሊጠመቅ ወደ ዮሐንስ ሲሄድ አይሆንም፣ እኔ ሎሌ ነኝ፣ እኔ አንተን ማጥመቅ አልችልም አለ ዮሐንስ ስለ ትሕትና። ዛሬ ጽድቅን ልንፈጽም ይገባናል። መለስ ላድርገው ወደ እናንተ ከእንግዲህ ጽድቅን እንፈጽማል። 2011 ዘመናት በከንቱ አለፉ። በጭቅጭቅ፣ በክርክር፣ በሞግት፣ በቅናት፣ በምቀኝነት የሰው ቤት በማፍረስ ዘመናት በከንቱ አለፉ። ከእንግዲህ ጽድቅን ልንፈጽም ይገባናል። መስከረም 4 መሰለኝ አይደል? 2011 በለው እንግዲያማ ለአንተ ልትሆን አልተፈቀደችልህም። አሁን ስለ ጋብቻ ነው የምነግራችሁ። ብዙዎቻችሁ ያላገባችሁም አላችሁ በተስፋ ማን ትሆን ሚስቴ፣ ማን ይሆን ባሌ፣ ገና እኮ አልታየም። እንደው ሰውዬው ብቻ ተወልዷል፣ በምድር ላይ ይመላለሳል፣ ግን የትኛው እንደሆነ አልታወቀም። የትኛው እንደሆነች አልታወቀችም። በተስፋ መኖር የእናንተ ስጦታ የሆነ እኔ ደግሞ በተስፋ የምኖረው ያችን ሰማያዊት ኢየሩሳሌምን ብቻ ነው። ሙሽርነቴ በሰማይ ሆኖ ሰማያዊ ሙሽራ ሆኜ በጽዮን ተራራ ጌታዬ ጋር ብርሃን ለብሼ ሸማው ይሄ አፈር ስጋው ሁሉ አልፎ የመንፈሳዊ ሕይወት እኔ ተስፋ ማድረግ ነው። እናንተ ደግሞ ከዚህ ስላልደረሳችሁ ገና አግብታችሁ በትዳር ለመኖር ስለሆነ ስለ ትዳር ነው ማብራራላችሁ። ማግባታችሁ ተፈቅዷል። ነገር ግን ያገባብ ስርዓት አለው ደግሞ ዝም ብሎ ቢገቡት መውጫው ይጠባልና ለአንተ ልትሆን አልተፈቀደችልህም። ዮሐንስ መጥምቀ መለኮት አንገቱ የተቆረጠው ስንባባል ሰንብተናል። የፊልጶስን ሚስት ሄሮድስ ስላገባ ዝም ብሎ ማየት ስራ አልፈለገ። መጥምቀ መለኮት ቅዱስ ዮሐንስ ለአንተ ልትሆን አልተፈቀደችልህም የሚል ነው። የእሱን ልትሆ ስንነጋገር ሰንብተናል። ወደ እናንተና ወደ እኔ ልምጣለን። ሰው ብቻውን ሊኖር አይገባውም፣ ረዳት የምትሆን እንፍጠር። ዘፍጥረት ምዕራፍ 2 ቁጥር 18 ላይ ተፈቀደ ማለት ነው። ጋብቻ ተፈቀደ። በቃ ሰው አዳም ብቻውን ሊኖር አይገባውም። ሲደክመው አይዞህ የምትለው፣ ሲከፋው የምታረጋጋው፣ የምታጽናናው፣ ረዳት የምትሆነው፣ በችግሩ ጊዜ የምትደርስለት እንፍጠር አሉ ሥላሴ ብለው አልቀሩም። ዘፍጥረት ምዕራፍ 2 ቁጥር 21 እስከ 25 ድረስ እግዚአብሔር በአዳም ላይ ከባድ እንቅልፍ ጣለበት፣ አዳም አንቀላፋ። ያን ጊዜ የሠራዊት ጌታ እግዚአብሔር ከጎኑ አንድ አጥንት አነሳና ያችን አጥንት ወስዶ በአጥንቱ ፈንታ ሥጋ ገጠመው። ጎደሎ አድርጎ የተወነን ጌታ ባነሳው በአጥንቱ ፈንታ ሥጋ ገጠመው። እንደ ዘመናዊ ዶክተሮች ማስታገሻ ምንድን ነው? ማደንዘዣ ነው እንጂ ማስታገሻማ በሽታ ማደንዘዣ እየሰጡ የውስጥ አካልን ጭንቅላትን፣ ኧረ ዘመኑማ እኮ ሰልጥኖ ጭንቅላትን ከፍቶ መግጠም ፋጋ ይመስል ሆድን እንደዚህ ብሎ ዝም ክፍ አድርጎ አውጥቶ የፈለጉትን ግጥም አድርጎ አውጣት። ያ ሰውዬ ከሰዓታት በኋላ ሲነሳ የነካኝ አይመስል የዳሰሰኝ አይመስል። ይህ ሁሉ እንግዲህ ከእግዚአብሔር የተገኘ ነው። መሰረቱ ሁሉም ነገር ቤተ ክርስቲያን ናት። የሃይማኖታችን መሰረት ነው። ሁሉ የትም አምጠው የትም ውሰደው፣ የዓለም ጠበብቶች ወደ ሰማይ ቢወጡ ወደ ምድር ቢወጡ ዛሬ ወደ ፕላኔቶች መውጣታቸው ሲነገር እንሰማለን። ከእነሱ በፊት ኢሳይ ማለት ኤልያስ በእሳት ሰረገላ ወደ ሰማይ ተነጠቀ ማለት ያ ነው። እነሱ ዛሬ በጥበባቸው ብረቱን ከብረት ገጣጥመው የሚወረወር ሮኬት ወይም ሌላ ነገር በመፍጠር ወደ ሰማይ ወጥተው ሰማያት ፕላኔቶችን ጎበኙ። ጥሩ መልካም። ከእነሱ በፊት ግን ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ነቢዩ ኤልያስ በእሳት ሰረገላ ወደ ሰማይ ተነጠቀ፣ የእሳትና የነፋስ ሰረገላ እያግለበለቡት። ይሄ ነው ሁሉም ነገር ከእግዚአብሔር ነው የተገኘ። ከፀሐይ በታች አዲስ ነገር የለም ያለ ጥበበኛው ሰለሞን ይህ ስለሆነበት እንግዲህ አሁን ስለ ጋብቻ ትኩረታችሁ እሱን መስማት ነው። እኔም ደግሞ ቶሎ ቶሎ ብዬ ለማስረዳት እሞክራለሁ። ጋብቻ ክቡር ነው ይላል ዕብራዊ ምዕራፍ 13 ቁጥር 4 5 ላይ ጋብቻ ክቡር ነው፣ መኝታውም ንጹሕ ይሆናል፣ ስርዓት ያለው። እኔ ጋር ናቸው ወገኖቼ፣ ተፈቅዷል። አይዟችሁ እንግዲህ ቸሪቱን ይግጠምህ ቸሩን ይግጠምሽ እንጂ ተፈቅዷል። ነገር ግን ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን፣ ስርዓት ያለው ይሁን። አጽዋማትን በዓላትን ሕግና ስርዓት የጠበቀ መሆን አለበት። ከዛ በላይ ደግሞ ዋርሳ መውረስ አልተፈቀደም። ለአንተ ልትሆን አልተፈቀደልህም። ለአንተ ከእስራኤል ቆንጃጅቶች መርጠህ ማግባት እንጂ የወንድምህን የፊልጶስን ሚስት እሱ ሞተ ብለህ አንተ እንደማትሞት፣ እሱ ተቀበረ ብለህ አንተ እንደማትቀበር የእሱን ሚስት ማግባት አይገባም ነው። በረኛው መጥምቀ መለኮት ቅዱስ ዮሐንስ ከሞት ያደረሰው ይሄ ነው። በረት ከፍቶ እንዳይመስልህ፣ ሐሰት ተናግሮ እንዳይመስልህ፣ ሰውን ተዳፍሮ እንዳይመስላችሁ እውነትን ስለመሰከረ ነው። በዮሐንስ ወንጌል ምዕራፍ 7 ቁጥር 7 ላይ እናንተን ዓለም አይጠላችሁም፣ ዓለም እናንተ ጋር ጠብ የለውም፣ እኔ ግን እውነትን ስለምመሰክርበት ይጠላኛል። ዮሐንስን ያስገደለው እውነት ስለተናገረ ነው። አሁን አሁን ብለህ ትኖራለህ። አንተ ማን ይጠላሃል? ሲዋሹ ትዋሻለህ፣ ሲሰርቁ ትሰርቃለህ። ሌባውን ባየህ ጊዜ ከሌባው ጋር አብረህ ትሮጣለህ አለ። መዝሙር 49 ቁጥር 17 ላይ ሌባውን ባየህ ጊዜ ከሌባው ጋር አብረህ ትሮጣለህ፣ ከሌባው ጋር አብረህ ትሰርቃለህ። እድል ፈንታህን ከአመንዝራዎች ጋር አደረግህ። እድል ፈንታህን ከቀጣፊዎች ጋር አደረግህ። እኔ ጋር ናችሁ። ሲዋሹ መዋሸት፣ ሲቀጥፉ መቅጠፍ፣ ሲምሉ መማል የሰው ባህሪ የሰው ጸባይ። በዮሐንስ ወንጌል ምዕራፍ 15 ቁጥር 18 19 እንዲህ የሚል ተጽፏል። ዓለም እናንተን ይጠላችኋል፣ ከዓለምስ ብትሆኑ ዓለም የራሷን ትወዳለችና ባልጠላቻችሁም ነበር። ዓለም የራሷን ትወዳለች። ሌባ ወንድሟን ለማዳን ሌባ እህቷን ለማዳን አልሰረቀችም። ማርያምን ገብር ይሰንጥረኝ ይቆንጠኝ ትጥራለች። ዓለም የራሷን ትወዳለችና ከዓለምስ ብትሆኑ ዓለም የራሷን ትወዳለችና፣ ነገር ግን ዓለም ከእናንተ በፊት እኔን ይጠላኛል። እናንተን ከዓለም መረጥኳችሁ እንጂ ከዓለም መረጥኳችሁ እንጂ ከዓለም ስላልደላችሁ ዓለም ይጠላችኋል። ዓለም የሚጠላችሁ ከዓለም ስላልደላችሁ ነው። ከዓለም የተለየ ባህሪ፣ ከዓለም የተለየ ስነ ስርዓት፣ ከዓለም የተለየ ምግባር ስላላችሁ ዓለም አይወዳችሁም። ከዓለሙ ጋር ቅልቅል የላችሁም። አትቀጥፉም፣ አትዋሹም፣ አትስገበገቡም፣ አትጎመጁም። ልዩነቱ ይሄ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ነው። እኔ ጋር ናችሁ። እንደዚህ ነው የበረሃው ስብከት ይመስላል። ለአንተ ልትሆን አልተፈቀደችም። የት ላይ ነው የነበርነው? በዘፍጥረት ምዕራፍ 2 ቁጥር 21 እስከ 25 ድረስ አነብላችኋለሁ። ስለ ዶክተሮች አንስቼ ነበር። ማደንዘዣ ሰጥተው ሰውን ሰውነት ይቆርጣሉ፣ ይቀጥላሉ፣ ይሰፋሉ፣ ይቀዳሉ፣ ይሰፋሉ። ቀዶ ጥገና ነው ትርፍስ። አሁንም በአዳም ላይ ከባድ ቀንስ አድርጎ በአዳም ላይ ከባድ እንቅልፍ አሳደረበት። ከጎኗ አንድ አጥንት አነሳ፣ ሔዋን አድርጎ ፈጠራት። አዳም ከእንቅልፉ በነቃ ጊዜ ደምግባቷ ያማረ መልከ መልካም ሴት ነበረች። እች ሥጋ ከሥጋዬ ናት አላት፣ አጥንቷም ከአጥንቴ ነው። የሕያዋን እናት ናትና ስሟን ሔዋን ብሎ ሰየማት። ዘፍጥረት ምዕራፍ 3 ቁጥር 20። የሕያዋን እናት ስለሆነች ስሟን ሔዋን ብሎ ሰየማት። ጋብቻ ተገኘ። እንግዲህ ከኔ ጋር ናቸው ወገኖች። የሰርጉ ባለቤት ማን ነው? እግዚአብሔር ነው። ሙሽራ ማን ነው? አዳምና ሔዋን ናቸው። ተመሰረተ፣ ተጀመረ፣ ተሰራ፣ ተቋቋመ። ነገር ግን ረዳት እንድትሆነው ነበር የተባለ። እንኳን ሰውና ሰው ያጋባሉ። ዛሬ መነኮሳት ሲያጋቡ ይታያል። ተመላልሳ ስትባረክ እያዩ፣ ተመላልሶ እየተቅለሰለሰ ሲባረክ እያዩ፣ አባዬ እያለ ሲያከብራቸው እነሱ ስለተጠቀሙ አንዱን ለአንዷ እያጋቡ ይገኛሉ። ሆኖ እግዚአብሔር እንኳን ራሱ በጥበቡ በቸርነቱ በአምላክነቱ በአባትነቱ አዳምና ሔዋንን አንድ ቢያደርጋቸው ተስማምቶ አይችልም። ስለዚህ እናንተ ጠንቋይ ጠይቃችሁ የምታገቡት የት ይደርሳል መሰላችሁ? ክፍልሽ ነው ክፍልህ ናት ብሎ የሚያጋባችሁ የትም አይደርስም። በእምነት ንግሥት እግዚአብሔርን አምላክ ብታደርጉት ይሻላል። መልካም ነው። ዘፍጥረት ምዕራፍ 3 ቁጥር 1 ላይ ዲያብሎስ ሰይጣን ወደ ገነት ገባ፣ አዳምና ሔዋንን ሊፈታተናቸው። የገነት ንግሥት ሆይ እያለ እያቆላመጠ አናገራት። እሷም መልስ ሰጠችው። የማይበላ በልታ የማይሰራ ሰርታ እርሷም አዳም እንዲወድቅ ሆነዋል። ስለዚህ የእግዚአብሔር ቸርነት እንጂ እንደው አንዳንዶች ጠንቋይ የሚጠይቁ አሉ። አንዳንዶች ደግሞ መነኮሳት ካህናት ያጋቧቸዋል። በአባቶች በምክረ ካህን ማግባቱ ጥሩ ነው፣ ግን ፍጻሜው ከራስ ነው፣ መታመን ነው። ከገንዘብ ነፃ የሆነ፣ ከዓለማዊ ነገር ነፃ የሆነ ጋብቻችሁ ንጹሕ የሆነ ንጽህናው እምነቱን ቃል ኪዳን ከሆነ አብርሃም አባታችን ቀንሶ አሁን ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 50 ድረስ ብታነቡ አብርሃም በሸመገለ ጊዜ ልጄ ይስሐቅ አለ ከከነዓናውያን ሴቶች እንዳያገባ ከተወለድኩበት ሀገር ከአባቴ ዘመዶች ከሥጋ ቁራጮች ከወገኖች የአጥንቴ ፍላጭ የሥጋ ቁራጭ ከሆኑ ከዘመዶች ሂድና ለልጄ ለይስሐቅ ሚስት እጭለታል። ከአሕዛብ ጋር እንዳይቀላቀል የአሕዛብን ሴት እንዳያገባ። ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 50 ድረስ። በቁጥር 50 ላይ ነገሩ ከእግዚአብሔር ዘንድ እንደሆነ ተረድተናልና አሉ። ርብቃ እሷ እንግዲህ ቀለበት የተጀመረ ያን ጊዜ ነው። ቀለበት የተጀመረ ያን ጊዜ ነው። ለሴቶች ቀለበት፣ ለሴቶች ወርቅ ማርዳ ይደረግላቸዋል። ዛሬ ግን ነገሩ ቀረና ስልክ የምትደውልም እሷ ናት፣ ማጫ የምትከፍልም እሷ ናት፣ ገንዘቧን የጨረሰችም እሷ ናት። እያታለሉ ያጭበረብሯችኋል። ያውም ቤት ላይ ይሆን ትዳር ላይ ይሆን ነገር ስርዓቱን ሴቶች እኮ ተፈላጊ ናቸው። ሔዋን አጠፋች፣ የማይበላ በላች አይደለም እንዴ? ተሳስታ ያው ሁሉም ሄዱ፣ ተለዩ። ከእግዚአብሔር በረከት ጸጋቸው ተገፈው ሄዱ። ያን ጊዜ ግን የራማው ልዑል ቅዱስ ገብርኤል ባለውለታችሁ የሴቶች አዳም ስለ ሔዋን ጠይቅ፣ ሂድና አምጣት።
ረዳት የት ሄደች? ረዳት ወዴት ናት? ምን ረዳት ናት? ጎዳችኝ እንጂ አለ አዳም። ወድቋል። ከባለጸግነት ድህነት፣ ከባላባትነት የገነት ባላባት የነበረው ምረፍ አይኖርም። ያ እንዴ እቺ ረዳት ያደለችም አለ አዳም ተንገፈገፈ። አይ ያለሷ ተስፋ የለህም አሁንም ቢሆን ምናማ ታረቁ ካለህና ትምጣ ራሷ አለ አዳም። ደግሞ እሷ በበደለች እንጂ ላምጣት ራሷ ትምጣ ነው። ሴት ወደ ባሏ አትሄድም፣ ወንድ ወደ ሚስቱ፣ ደካማ ብትሆን ድሃ ብትሆን ስደተኛ ብትሆን ወንድ ወደ ሚስቱ ሂዶ ሽማግሌ ልኮ ራሱ ሂዶ ያመጣታል እንጂ ሴት ወደ ባሏ አትሄድም። ደንቡ ይሄ ነበረ። በገዛ እጃችሁ ቀይራችሁ እናንተ ሄዳችሁ ወደ ወንዶች ተፈላጊዎች ፈላጊ ሆናችሁ ዘመኑ ሲሻር። ኢሳይያስ ምዕራፍ 4 ቁጥር 1 ላይ ሰባት ሴቶች ተሰብስበው አለ መጽሐፍ ቅዱስ። ሰባት ሴቶች ተሰብስበው አንዱን ወንድ እንደ ተጠራቅመው ይዙትና አብላና አንልህም፣ አልብሰን አንልህም፣ ገንዘብ ስጠን አንልህም፣ እንዲያውም ቢሆንስ እንሰጥሃለን፣ ግን ባል አላቸው እንባል የሚባሉበት ዘመን ይመጣል። ኢሳይያስ ምዕራፍ 4 ቁጥር 1 ላይ ባል አላቸው የገሌ ሚስት ናት እንድንባል ለሰባታችን ባል ሆነን ብለው ሰባቱ ተሰብስበው በስምምነት አንዱን ሰውዬ እንቃርገው ይዙታል፣ ባል ሆነን ይሉታል የሚለው ትንቢት ተፈጸመና ዛሬ ሃሎ አምን ደርሰሃል ትለዋለች ስልክ እየደወለች። ድሮ ሴቶች ልታገቡ ነው ሲባሉ ያለቅሱ ነበር። አሁን ነው ማልቀስ አይኗ ፍጥጥ ነው እንጂ። ትልቅ ትልቅ እኮ ሳያለቅሱ አያገቡም ሴቶች፣ የድሮ ሴቶች። እግዚአብሔር መንፈስ ቅዱስ ባልተለየብን ዘመን፣ መንፈስ ቅዱስ ያደረብን ዘመን፣ ፈሪሃ እግዚአብሔር የነበረበት ዘመን አልቅሰው ውስጣቸው ቢፈልግም ያለቅሳሉ። መቼም ባህል ስለሆነ ያለቅሳሉ። ዛሬ የወጣለት ዘመን፣ ዓይን አውጣ ዘመን እንዲህ ያለ መንፈስ ቅዱስ እየሸሸ የሰው ልጅ በኃጢአት እየወደቀ በደል እየበዛ ሲሄድ ነገሮች ሁሉ ይቀየራሉ። ጥሩን ነገር ባትተው ጥሩ ነው። ባይሆን አጉል ባህል ይሄ ለገንዳው ለመናፍስቱ መስገድ ነው እንጂ ጥሩ አይደለም። እንዲህ አይነቱ ስርዓት በፈሪሃ እግዚአብሔር መኖር ጥሩ ነበር፣ ክብር ነው፣ ደስ ያሰኛል። እንዲህ አይነቱ ባህል ባትተውት መልካም ነው። ዓይን አውጣ መሆን ገና በ12 ዓመቷ ገና በ10 ዓመቷ ወላጇን ጥላ መሄድ ይሄ እግዚአብሔር አይወደውም። ለአንተ ልትሆን አልተፈቀደችም። ወደ ርዕሳችን ልመለስና ጋብቻ ቀለበቱም እንዳልዘረዝር ጊዜ ስለሚያጥርብኝ ነው። አብርሃም አባታችን ሎሌውን ሂድና ለይስሐቅ ሚስት እጭለት ወደ ወገኖቼ ወደ ተቀደሱት እግዚአብሔርን ወደሚያውቁት። እግዚአብሔር አንደኛ ሃይማኖት ያለው ነው መገባት ያለበት፣ ምግባር ያለው ነው መገባት ያለበት። እንደው ከአንዱ ከአሕዛቡ ለገንዘቡ ለስልጣኑ ብላችሁ ከመናፍቅ ወተሩ መናፍቅ ያደርግሻል። እርግጥ የማያምነውን ማግባት ይቻላል ያለበት አለ። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 40 ድረስ ታነቡት ስለ ጋብቻ ስለ ጠየቃችሁ ነገር ይላል ሐዋርያው ጳውሎስ። ስለ ጠየቃችሁ ነገር መልስ ይህ ነው። ሰው ሁሉ ባያገባ መልካም ነው። ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው። ሰው ሁሉ ሚስት ባትኖረው መልካም ነው። ሚስት ያለችው ሚስቱን አስደስታለሁ ሲል ጾም ይገድፋል። ለሚስቱ ሲል ባል ይሽራል። ለሚስቱ ሲል ከቤተ ክርስቲያን ይርቃል። ለሚስቱ ሲል አገልግሎት ይሸሻል። እሷም ደግሞ እንዲሁ ባሏን ለማስደሰት ስትል በጾምም ቢሆን ጾም ይሻራል፣ ባል ይሻራል፣ ጾም ይገደፋል። በቤተ ክርስቲያን በኪዳን በቅዳሴው መገስገሱ ይቀራል። ባሏን ትታ ትሄድም አይደል? ስለዚህ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ምዕራፍ 7 ቁጥር 7 ወይም ቁጥር 1 ላይ ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው፣ በፍጹም ልቦና እግዚአብሔርን ለማገልገል ብቻ መኖር መልካም። እኔ አሁን አሜሪካ ሀገር፣ አውሮፓ ሀገር፣ እኔ አሁን ከአንዱ ዞን ከአንዱ ወረዳ ምን ማን አለብኝ? የፈለግኩትን ያህል እናንተ ካልናፈቃችሁኝ እናንተን ላስተምር የሚፈልግህ አለ እርስዎም ብለው መጥተዋል ከአሜሪካ ከአውሮፓ እያሉ ነው የሚያመጡኝና ገዳሙንም ደግሞ መጎብኘት ስላለብኝ እንጂ ወር ብቀመጥ የለችብኝም ጣጣ። አንተ እንኳን ወር ለአንድ ቀን ቢሆን አሳብ የለህም እኮ ትዳሩን እኮ ትተዋል ትላለች። ጊዜ ልብህን ደግፍ መሮጥ ነው።
ስለዚህ አለማግባት መልካም ነው። ካገባ ደግሞ ሕጉን ጠብቀህ መኖር ነው የሚያስፈልገው። ይህ ጋብቻ ስርዓትና ሕግ አለው። ሕጉን ጠንቅቆ መኖር እንጀራው የሰላም ይሆናል። በበረከት ትኖራላችሁ፣ የተቀደሰ ልጅ ትወልዳላችሁ። በጋብቻ በሉቃስ ወንጌል ምዕራፍ 1 ቁጥር 5፣ 6፣ 7 ላይ ዘካርያስና ኤልሳቤጥ ደጋጎችና ፍጹም ጻድቃን ነበሩ። ያው ተጋብተው በአንድ ላይ ሲኖሩ በእግዚአብሔር ዘንድ እግዚአብሔር ደግነታቸውን፣ ሕዝብ ደግሞ ለሕዝብ የተወደዱ፣ በሰው ዘንድ የተወደዱ፣ በእግዚአብሔር ዘንድ የከበሩ ናቸው። ኤልሳቤጥም የተባረከች የተቀደሰች፣ ዘካርያስም እንዲሁም እንከን የሌለው ጋብቻ እንደዚህ ነው። ሌላው በየጋብቻችሁ እንደ አብርሃምና እንደ ሳራ ያደርጋችሁ ይባላል። ልክ ነው። ዘፍጥረት ምዕራፍ 18 ቁጥር 12 ላይ ጌታዬ አብርሃም ትለው ነበር። አክብራ ነው የምትጠራው። ስትጠራው አንጠልጥላም አይደለም፣ አሽሟናም አይደለም። አሁን ወይ ያሽሟንኑታል ሲዋደዱ፣ ወይ ደግሞ ያብጠለጥሉታል ሲጣሉ። እሷ ግን አብርሃም አባታችን ጌታዬ አብርሃም ሆይ ነው ያለችው። የአሁኑ ወጣት ግን አብርሽ ትለዋለች። ማሳት ዘንጥላ ነው የምትጠራው። በቃ ጌታ አብርሃም በተባለበት አጠራር የአሁኑ አጠራር ያው ደግሞ ፍቅራቸው ወር ላይ ሞላ ነው እኮ እንዲህ የሚባባሉት። አያሳየኝ አታሳየኝ የተባባሉ የፍርድ ቤት የሽማግሌ ዕዳ ናቸው። ደግሞ ሲዋደዱ መጠን የለው፣ ሲጣሉ መጠን የለው። የዘመኑ ነገር ይሄ ነው። ከሁሉም መጠን ያለፈ ነው። ልክ መንፈሳዊ ሕይወት የሌለው ፍጹም ይሄው ነው። በቃ ሲጣላ በመንፈሳዊ ሕይወት ያለ ፍቅር ፍቅሩ መጠን አለው። ጠብም እንኳን መጣ መጠን አለው። ከመንፈሳዊ ሕይወት የተለየ፣ ከክርስትና ከስርዓት ከቤተ ክርስቲያን ስርዓት የተለየ ነገር ጠቡም አይነት የለው፣ ፍቅሩም አይነት የለው። ከመጠን በላይ ሲስገበገቡ ይገኛሉ። ከመጠን በላይ ደግሞ ይጣላሉ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 እስከ 13 ድረስ ላንብብላችሁ። ደግሞ የዳዊት ልጅ አምኖን የሚባል የዳዊት ልጅ ነበረ። ትዕማር የምትባል እህት ነበረችው። በአባት ይገናኛሉ። ሁለቱም የዳዊት ልጅ ናቸው። በእናት ግን ልዩነት አላቸው። የእናት ልጅ አልነበሩ። አሁን ትዕማር መልከ መልካም ደስ የምታሰኝ ልጅ ነበረች። አምኖን ከእስራኤል ቆንጃጅቶች ይልቅ የትዕማርን ውበት ወደደ። ከሳ፣ መነመነ፣ ታመመ ይላል መጽሐፍ ቅዱስ። በፍቅሯ ተነደፈና ታመመ፣ ከበሽታ ደረሰ። ምን አይነት ፍቅር ነው? እኔስ የሚያመኝ የፈጣሪ ፍቅር ብቻ ነው። እወዳችኋለሁ እንጂ እስከ መማል ደርስም። ኧረ ምን ወጣኝ ታመመ። እወዳችኋለሁ ትወዱኛላችሁ። ታዲያ መንፈሳዊ ሕይወት ስለሆነ ልክ አለው ፍቅራችን። የሚያሳምመኝም ነገር የለም፣ የሚገለኝም ነገር የለም። ታዲያ የሚወደኝም ሁሉ ባህር ተከተልኩት፣ ገዳሙ ቀረብኩ። አሁን የሰውዬ ወደኛል አለ እሱ እያለ እኮ ራያ ከሆነ ራያ ከገቡ፣ መቀሌ ከመጣ መቀሌ ከገቡ፣ ገዳም ይቀረቡ። እንደምትወዱኝ በልባችሁ ትዙኝ። ትክክል ፍቅራችን ልዩ ነው። የኔና የእናንተ ፍቅር ግን መጠን እንሰጠዋለን እንጂ ወደዱ ብዬ ጥዬ መሄድ አልፈልግም። አንተም ደግሞ ወደዱ ለዚህ መቅረት አይገባም። አንተም ቤት ግን ወደደኝ እኔም ስራዬን እየሰራሁ ደግሞ ወድ አምኖን ከሳ፣ መነመነ፣ ደከመ። የአባቱ የዳዊት ዘመድ አለና አንተ ልጅ ምን ሆነሃል? ከሳህ፣ የንጉሥ ልጅ ነህ፣ ሰውነት ከሳ፣ ደከመ፣ ታማል፣ ምን ሆነሃልና ችግር ምንድን ነው? ትዕማር እህቴን ባየኋት ጊዜ መቋቋም አልቻልኩም አለ። እንዲህማ ከሆነ አለ ክፉ መካር ነው። ክፉ መካር እንዳይመክራችሁ። መቼም አሞሃል፣ ታመምኩ ብለህ ተኛ። በቃ ስትተኛ አባት ዳዊት ይጠይቅሃል፣ ይመጣል። ምን ላድርግልህ ይልሃል ንጉሥ ዳዊት። እህቴ ትዕማር ናት እኔን ማስታመም የሚገባት በልና ከዛ በኋላ የፈለግከውን አድርጋለሁ። ክፉ መካር፣ የሰይጣን ስራ። ወዲያውኑ አመመ ብሎ ተኛ። ህመሙ ሌላ ጉዳይ ነው። ራሱ መድኃኒቱ ከእጁ ነበር ያለው። የማይገባውን ነገር ቢተው ይድን ነበር። ወዲያው ዳዊት መጣና ሲጠይቀው እህቴ ትዕማር ታስታመኝ፣ ሌላ ነገር አልፈልግም አለ። እሷ ተፈቀደላት፣ ታዘዘችና መጣ። ዳቦውን እንጀራውን እያለች ስትል ሌላ ጥያቄ ጠየቃት፣ የማይገባ ጥያቄ። እንዴ የእስራኤል ቆንጃጅቶች የእስራኤል ደናግሎች የማያደርጉትን አስከፊ መጥፎ ስራ እንዴት እንሰራለን? አባቴን ጠይቀው በሕግና በስርዓት ያጋባል። ጠይቀው ያጋባል። ስርዓቱን በጠበቀ ሁኔታ ተጋብተን እንኖራለን። ለምን እንዲህ አይነት የባለጌ ስራ እንሰራለን አለችው። ይሄ መሆን የለበትም፣ ጥሩ አይደለም፣ አላበጀህም፣ ጥሩ አልሰራህም አለችው። እሱ አንድ ጊዜ ሰይጣን አድሮበታልና መቋቋም አልቻለም። ደጃፉን ዘጋና ኃጢአት ፈጸመ። ኃጢአት ከፈጸመ በኋላ ግን ድሮ የወዳት ከነበረው ፍቅር ይልቅ ጥላቻው በዛ። ይሄ ነው የዘመኑ ፍቅር። አብርሽ ትለዋለች፣ ዳንዬ ትለዋለች፣ ስትጠላው ደግሞ አይረስ ነው። ተመልከቱ፣ የታመመባት ናት። እያያት በእሷ ምክንያት በፍቅሯ ተነድፎ ወራት ዘመናት አልፈዋል። ወዲያውኑ ኃጢአቱን ከፈጸመ በኋላ ውጭልኝ፣ ይህ እንዴት እወጣለሁ አለች። ደግሞ ቅድም አይሆንም ብላው ነበር። እንዴት እወጣለሁ? አሁንማ እንዲህ ሁኜ እንዴት መውጣት አለብኝ? አልይሽ ውጭልኝ። ዘበኛ ጠራና አስወጣት። ልብሷን ቀዳ አቧራ በራሷ ላይ እየነሰነሰች በአደባባዩ እየጮኸች ሄደች ይላል። ዛሬ ወጣቶች ዛሬ እንኳ ትቶታል መሰል ይሄ የተሸነተረ ጉርድ የሚለብሱት ነበር። አሁን አሁን እየቀረ ነገር መሰል ፋሽኑ እየቀረ ልክ እስከዚህ የተቀደደ ልብስ ይለብሳሉ። ንጽህና የለኝም ማለት ነው ትርጓሜ። እንደ ትዕማር ንጽህና የለኝም ክብር የለኝም የማለት ትርጓሜ ልብሳቸው ጉርዳቸው ተቀዶ ራቁታቸውን ይሄዳሉ። አቧራ ነስንሳ ልብሷን ቀዳ ነው የሄደችው። ሁሉም ነገር ምሳሌ ስላለው ልብስ የሰው ጸጋ ነው፣ የሰው ክብር ነው። ሰው ራቁቱን ቢቆም አይረስም፣ ማየትም ያስፈራል። ሰው ልብሳችን ነው ክብራችን። ልብሳችሁን አይዟችሁ፣ አለባበሳችሁን፣ ባህላችሁን አትቀይሩ። በተለይ እኛ ኢትዮጵያውያን እንዲያው የገነት ሙሽራዎች ነው። ወንዶችም ሴቶችም አለባበሳችን ውበት አለ እና ይሄ ሊቀየር አይገባውም። ምዕራባውያን መምሰል በእድገት በስልጣኔያቸው ነው እንጂ በአለባበስና በአበላል ቢቀርባችሁ መልካም ነው። እንዲህ ነው። ድሮ የወዳት ከነበረው ፍቅር ይልቅ ጥላቻው በዛ። ጠላት ውጭልኝ አላስወጣት ብያቸዋለሁ። የዘመኑ ፍቅር ይሄ ስለሆነ በፌስቡክ የምትጋቡ ሰዎች፣ በፌስቡክ እወድሻለሁ እወድሃለሁ የምትባባሉ ሰዎች፣ በፌስቡክ ረዥም እቅድ ይዛችሁ የምትንቀሳቀሱ ሰዎች ማን እንደሆነች አታውቃትም፣ ማን እንደሆነች አታውቁም። በተለይም ሞባይል ላኪልኝ፣ ገንዘብ ላኪልኝ፣ ይህ ምን የማታለል ሁኔታ ነው። ለማታውቁት ሰው ገና በፌስቡክ አይታችሁ ራሳችሁን ማስረከብና ቃል ኪዳን መግባት አያዋጣም። ለአንተ ልትሆን አልተፈቀደችም። የተፈቀደ ስርዓት ያለው ጋብቻ ነው። እግዚአብሔር አምላክ ጋብቻ ክቡር ነው፣ መኝታው ንጹሕ ይሁን ብሎ የፈቀደው እና ይሄንና ይሄን ይመስላል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ድረስ እናነብላችኋለን። ፈሪሳውያን ጌታን ሊፈታተኑት ቀረብ አሉና መምህር ሆይ ሰው በሆነ ምክንያት ሚስቱን ሊፈታ ተፈቅዷልን? ሊፈታተኑት ደንቡና ሕጉ ጠፍቷቸው አይደለም። ሰው በሆነ ምክንያት ችግር ቢገጥመው ሚስቱን መፍታት ተፈቅዷል አሉ። መለሰላቸው። መጻሕፍትን አላነበባችሁ አታስተውሉም እናንተ አላቸው። በኋላ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። አንድ ለአንድ በቃ መልሱ ይሄ ነው። አንድ ለአንድ እቻ ዓለም ብቻዋን ሳለች ተሎ ዓለም እንድናጥለቀልቃት ለአዳም ሰባት ሴቶች ይፈጠሩ ነበር አልነበረም? ለምለም እንደ ፈቃዱ እሱ በፈቃዱ ብዙ ተባዙ የሚለውን ማህተም ወይም ቃል ኪዳን ሰጣቸውና አንድ ለአንድ ነው። ሁለት ሴት የለም፣ ሁለት ወንድ የለም። እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ስለዚህ አንድ ስጋ ናቸው እንጂ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው አይለያየው። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል። ከሆዷ የወጣችው እናቷን ትታ፣ ተጨንቆ ተጠቦ ልጄ እያለ ያሳደገ አባቷን ትታ፣ ከአንድ ሆድ የወጣ እህት ወንድሟን ትታ፣ እህት ወንድሙን ትቶ፣ አፈር ፈጭተው ውሃ ረጭተው ያደጉ ጓደኛሞችን ትተው አሜሪካ የሚምጣ አውሮፓ የሚምጣ ባሏን መስላ ቁጭ ወይ ጀግናዋ ባሏን መስላ ቁጭ ነው። በቃ እናት ትተን አባት ትተን ዞር በይ ከዛ በኋላ አንድ ስጋ ናቸው እንጂ ሁለት አይደሉም። ቃል ኪዳን ነው።
የማታውቀውን አብሯት ያላደገውን እንዲሁ ምናልባት ምን አውሬውን ሰው ይሆን እኮ አይታወቅም ማለት ሲያገቡት ነው። ግን የእግዚአብሔር ቃል ስለሆነ ይጋባሉ። ፍቅራቸው ከእናት ከአባት ከወንድም ከእህት በላይ ይሆናል ፍቅራቸው። አንድ ሥጋ ናቸው እንጂ ሁለት አይደሉም። ታዲያ አሉት፣ አሁንም ክርክራቸውን አልተውትም። ሙሴ የፍቺውን ወረቀት ይስጣትና ይፍታት የሚል ጽፏል። ይሄ ምን ይመስላል? ሙሴ ይሄን የጻፈው ልባችሁ ጠንካራ ልባችሁ ደንዳና ስለሆነ ለዛ ነው የፍቺውን ወረቀት ይስጧት ብሎ የጻፈ። በመጀመሪያ ግን ባልና ሚስት አንድ አካል ናቸው፣ አንድ ስጋ ናቸው። እግዚአብሔር እንዳደረገው ሰው አይለያየው። እግዚአብሔር በመጀመሪያ ወንድና ሴት አድርጎ ነው የፈጠረው። ሁለት ሴት ወይም ሁለት ወንድ ሁለት ወንድ የለም በማለት ደምድሞታል። ሐዋርያት ይህን ጊዜ ይህን ቃል ሲሰሙ ዋ እንዲህ ከሆነስ መጋባት ከባድ ነው አሉ ሐዋርያት። የማይፈታ ከሆነ በአንድ የሚኖሩ ከሆነ መጋባት ከባድ ነው አሉ ሐዋርያት። አይ ይሄ እግዚአብሔር እንደፈቀደ ነው። በሰው ዘንድ ከባድ፣ በእግዚአብሔር ዘንድ ቀላል ነው። እግዚአብሔር ኑር ያለው ይኖራል። እግዚአብሔር የፈቀደለት ይሆናል። ነገር ግን አለ አንዳንዶች ከእናታቸው ማኅፀን ጃንደረባ ሆነው የሚወለዱ አሉ። ሌሎቹ በጦር ሜዳ ተሰልበው የሚመጡ አሉ፣ ማግባት የማይችሉ። ሌሎቹ ራሳቸውን ንጽህናቸውን ጠብቀው ከሴት ርቀው ንጽህ ጠብቀው ወይም ከወንድ ርቃ ንጽህናዋን ጠብቃ የምትኖር ራሳቸውን ጃንደረባ አድርገው ለእግዚአብሔር ድንግልናቸውን ጠብቀው የሚኖሩ ሰዎች አሉ። ሶስት ዘርፍ። አንድ ከማኅፀን ሳይፈቀድለት አካሉ ጎሎ የሚወለድ አለ፣ ማግባት የማይችል። ሌላው ደግሞ በጦር ሜዳ በተለያየ ቦታ የሚሰለብ አለ፣ ያም ማግባት አይችልም። ሶስተኛው ግን ራሳቸውን እኔ ሰማያዊ ሙሽራ ነኝ አላገባም ብለው ራሳቸውን ለእግዚአብሔር የሚያስረክቡ ንጹሐኖች አሉ በማለት ደምድሞታል። እና የጋብቻ ሁኔታ ይህን ይመስላል ወገኖች። አልተፈቀደችልህም። ጋብቻ ስታገቡ መርጦ ተጠንቅቆ ተጨንቆ ነው። ብዙ በውስጡ ብዙ ነገር የሚያልፍበት ነገር ስለሆነ እንዲሁ እንደዋዛ እንዳልፎ ኃይል ነገር አይደለም ማግባት ያለባችሁ። ተጠንቅቆ ጥንቃቄ። አባታችን አብርሃም ለልጁ ለይስሐቅ ተጠንቅቀህ እግዚአብሔር የፈቀደው እግዚአብሔር የወደደውን አምጣ፣ ከዘመዶቼ ከአሕዛብ ጋር እንዳታጋባ። አንደኛ ነገሥት ምዕራፍ 16 ቁጥር 31 ላይ አክዓብ ያገባት ኤልዛቤል ሲዶናዊት ናትና ከአሕዛብ ወገን ናት። ከአሕዛብ ወገን ስላገባ ከወገኖቹ ከእስራኤል ወገን ስላላገባ የንጉሥ ልጅ አለና የሲዶናዊው ንጉሥ ልጅ ነበር ያገባ አክዓብ። ወዲያውኑ ለጣዖት እንዲሰግድ አደረገችው። እግዚአብሔርን እንዲክድ አደረገችው። እስራኤልን ደማቸውን እንዲያፈስ አደረገችው። ክፉ ሴት። የምታገቡትን ተጠንቅቃችሁ አግቡ። ማግባት ይቻላል፣ ነገር ግን አገባቡ ስርዓት ያለ ይሁን ለማለት ነው። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ላይ ኢዮብ በሰይጣን ፈተና ምክንያት በበሽታ ላይ ወድቆ ሰውነቱ እየተላ ደሙ መግሉ እየፈሰሰ ዘመዶች ወገኖቹ ጥለውት ክደውት በነበረ ጊዜ ሚስቱ ምንድን ነው ያለችው? ኢዮብ እስከ መቼ እግዚአብሔርን ታመሰግናለህ? እግዚአብሔርን ስደብና ሙት። እች ጅል ሴት ናት። ኢዮብ ማለት እግዚአብሔር በጉን፣ ከብቱን፣ ንብረቱን እግዚአብሔር በ10 ልጆች እንድከበብ ባደረገኝ ጊዜ ሀብትና ንብረቴ በበዛና ሰላም በሰጠኝ ጊዜ ላመሰግነው፣ አሁን ችግር ሲመጣ ልሰድበው ነው እግዚአብሔርን? አዎ። አንቺ ከሰነፎች ሴቶች እንዳንዷ ነሽ አለ። እግዚአብሔር ምንጊዜም በመከራም በደስታም ስሙ ይቀደስ፣ እግዚአብሔር ይመስገን ነው ያለው። ትምህርታችን ራዕየ ዮሐንስ ምዕራፍ 2 ቁጥር 19 እና 20 ላይ ወንጌላዊ ዮሐንስ ስለ ኤልዛቤል እንዲህ አለ። ያቺ ለጣዖት እንዲሰግዱ እንዲሰስኑ ከአሕዛብ ጋር ዝሙት እንዲፈጽሙ እስራኤልን ያረከሰች ኤልዛቤልን አለ አልገሰጻትም አለ። እምነትህን አውቃለሁ፣ ስራህን ተረድቻለሁ፣ ፍቅርህን አያለሁ፣ ግን ኤልዛቤልን ስላልገሰጽካት እነቅፋለሁ። ኤልዛቤል ይህች ዓለም ናት፣ ዝሙት የምታስፈጽም፣ ለጣዖት የምታሰግድ፣ ሕገ እግዚአብሔር የምታስፈርስ። እኔ ጋር ናችሁ። አልተፈቀደችልህም። የተፈቀደውን መፈጸም የተፈቀደውን መስራት ነው። ከፈቃድ ውጭ ብትንቀሳቀሱ ሞትን ታመጣላችሁ።
የጋብቻ ጉዳይ የባልና የሚስት ስርዓት ይህን ይመስላል። አንድ ጊዜ ደግሞ ሊፈታተኑት ትንሣኤ ሙታን የለም የሚሉ ሰዱቃውያን ጌታን ቀረቡትና ትላንት በማቴዎስ ምዕራፍ 22 ከቁጥር 15 እስከ 32፣ ከቁጥር 15 እስከ 22 ማለት ነው። የቄሳርን ለቄሳር ብዬ ነግሬያችኋለሁ። ማቴዎስ ምዕራፍ 22 ከቁጥር 15 ጀምሮ። አሁን ደግሞ ከቁጥር 23 እስከ 33 ድረስ ጌታ ሊፈታተኑት ሰዱቃውያን መምህር ሆይ አንተ እውነትን ትፈርዳለህ፣ እውነትን ታስተምራለህ። ስለዚህ በቀድሞ በኦሪቱ ስርዓት አንድ ሰው ሚስት አግብቶ ቢሞት ልጅ ካልወለደ ዘር እንዲተካለት ወንድሟ ያግባት፣ ወንድሙ የሟቹ ወንድም ያግባት ይላል መጽሐፍ። ዘዳግም ምዕራፍ 25 ቁጥር 4 ላይ ተጽፏል። ምዕራፍ 25 ቁጥር 4 5 ላይ አንድ ሰው ሚስት አግብቶ ሳይወልድ ከሞተ ወንድሙ ትንሹ ወይም ትልቁ ወንድሙ ያግባት፣ ለሰውየው ለሟቹ ዘር እንዲተካ። ይሄ መጽሐፍ ቅዱስ ቃል ነው ስለተባለ አንዲት ሴት ባል አገባች፣ ሳይወልድ ሞተ። እንደገና ወንድሙ አገባት፣ አሁንም ያም አልወለደም። አሁንም ሶስተኛው አገባት፣ አልወለደም። እንዲህ ሲሉ ሲሉ ለሟቹ ዘር ለመተካት ሰባት ወንድማማቾች አገቧት። ሰባቱም ሳይወልዱ ሞቱ። በትንሣኤ ዘጉባኤ ለማንኛው ነው ሚስት የምትሆነው? ጥያቄው ይሄ ነው። በትንሣኤ ዘጉባኤ ፍጥረታት ሁሉ በፍርድ ቀን ለፍርድ ሲነሱ እች ለመጀመሪያው ነው ለመሀለኛው ነው ወይስ ለመጨረሻው ነው? ሚስትነቷ ለማን ነው? አይ እናንተ የማታስተውሉ ልባችሁ የደነዘዘ መጻሕፍትን አይታችሁ የማትረዱ የማትገነዘቡ ይላቸው ነበር ጌታ ኢየሱስ ክርስቶስ። ስለ ትንሣኤ ሙታንስ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለ። የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። በሰማይስ እንደ መላእክት ይሆናሉ እንጂ ማግባት መጋባት የለም። አይ ሰው በልጡ ደግሞ እዛ ያሉ ሊያገባ ፈለገ ነበር። ከዛ ያሉ ደግሞ ትዳር ሊመሰረት ፈለገ። የሰው ልጅ ልክ የለሽ መጠን የለሽ። የጥያቄያቸው ክፋት በሰማይ በፍርድ ቀን ሁሉም እንደ መላእክት ይሆናሉ። ማግባት የለም፣ መጋባት የለም፣ ትዳር የለም። ነገር ግን የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም በማለት ደምድሞታልና ማቴዎስ ምዕራፍ 22 ከቁጥር 23 እስከ 33 ነው ያነበብሁላችሁ። ስለ ጋብቻ ይሄንና ይሄን ነው። ማግባት ይቻላል። ካልቻላችሁ ከቻላችሁ ብቻን መኖር፣ ብቻን መኖርን የመሰለ ነገር ምንም ሰላማችሁ ብቻን በመኖር ነው። ሌላ ይምሰላችሁ። በማግባት ፍጹም የምትጠቀሙት ነገር አይኖርም። መነታረክ እኮ ነው የሚብስ። ቢወለድም ኪስ አውላቂ ዱርዬ ነው፣ ሌባ ነው፣ የሀገር ሸክም ነው። ጌታ ሲፈቅድ ምናልባት ከወጣ ውጤቱ ይወጣል እንጂ ሲዩት ዓለሙን ጎብኙት። ከኔ ይልቅ እናንተ አይናችሁ በአይናችሁ እዩት። እናት አባቱን የማያከብር ትውልድ፣ ሽማግሌ ለሽማግሌ ክብር። አሁን መንገድ ላይ እኮ ሽማግሌ ወይም ካህናት ሲታዩ ግዴታ ቁሞ ማሳለፍ ምንም ተረስቷል እኮ። ዘንጥላው ለምታይ ዝም ብላ ጠቅጥቀው ናቸው። አባይ ለፉ ቀረ እኮ በውስጣቸው እኮ ይቁረጥሽ ይላል። ሽማግሌ ምንም የፈለገ ቢሆን እኔ አሁንም ቢሆን አላልፍም። እኔ እንግዲህ እግዚአብሔር ያደርሶኛል። እድሜ መካከላዊ ቢሆንም በታላላቆችም ክብር ስለሰጠኝ ቅድሚያ እንዳገኝ አድርጎኛል። ግን እኛንም አያከብሩ አሉ፣ እኛ ግን እናከብራቸዋለን። ትልቆች ከመጡ ይለፉ፣ ትንሾች ልጆችም ቢሆኑ ይለፉ፣ አልጋፋም። ስለዚህ ሽማግሌውን አክብር ገጸ አረጋዊ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ለሽበታሙ ክብር ስጠው። ሽማግሌው ሲመጣ ተነሳለት፣ አክብረው። ይሄን የተጻፈው ሽማግሌውን አክብሩት። እንደው ሲያልፍ አባ ይለፉ በሏቸው፣ እግዚአብሔር ይባርክሽ ትባላላችሁ። ስሟቸውም እንደናንተ ዘመናዊ የሆነ ሽማግሌ ካልሆነ በቀር መመረቁ አይቀርም። እንደናንተ ዘመናዊ የሆነው ግን ነው እቺ ጅል ዝም ብለሽ እለፊ ነው የሚለው።
አዎ፣ ስለዚህ ስለ ክብር አያውቅም። እሱም ቢሆን ዘመናዊ ሆኖ አውሮፓውያን ምዕራባውያን ሆኗል እና ስለ ሃይማኖት ስለ ባህላችን አያውቅም። እሱ ቁሜ ባሳልፍ አሁን እንደ ሞኝ ነው የሚቆጥረኝ። ግን ሞኝ ነው እንግዲህ የለም፣ በክርስቶስ ሞኞች ነን ተብሏል። ሽማግሌውን አክብሩ፣ ካህናትን አክብሩ፣ ወላጆቻችሁን አክብሩ፣ እድሜያችሁ እንዲረዝም ሰላም እንድታገኙ። እንዲህ አይነት ለመውለድ በእርግጥ ማግባት ጥሩ ነው። ብዙ ተባዙ ምንም ብሏት ጋብቻ የሚያስፈልገውም አንድ ነገር ልንገራችሁ። አንድ ብዙ ተባዙ ምንም ብሏት ለማለት ወልዶ ለመተካት ነው ጋብቻ የሚያስፈልገው። ሌላው ደግሞ ረዳት የምትሆን ተብሏት ተጋግዞ ለመኖር ነው። ሌላ ለዝሙት አይደለም ጋብቻ፣ ለዝሙት አይደለም የሚፈቀደው። ወይ እየተባበሩ ተጋግዞ ለመኖር ሲደክመው ሲደክማት ሲያመው ብቻ ከመኖር። መክብብ ምዕራፍ 4 ቁጥር 9 10 ላይ ምን ይላልና ብቻን ከመኖር ሁለት ሆኖ መኖር ነው። አንዱም ቢያመው ያኛው ያስታምመዋል፣ አንዱ ቢደክመው ያኛው ያግዘዋል። በሶስት የተሸረፈ ገመድ አይበጠስም። ጌታም እኮ ሐዋርያትን ሲልካቸው ሁለት ሁለት አድርጎ ነው የላካቸው። ስለዚህ አንተም ብቻህን ከመኖር ጓደኛህን ሴት መፈለግ ማግባት ይቻላል። ጌታም ሐዋርያትን ሁለት ሁለት አድርጎ በማቴዎስ ምዕራፍ 10 ቁጥር 1 ሁለት ሁለት እያደረገ ሰደዳቸው። በሉቃስ ወንጌል ምዕራፍ 10 ቁጥር 1 72ቱን ሲልካቸው ሁለት ሁለት እያደረገ ነው የላካቸው። አንዱ ቢያመው አንዱ ቢደክመው እንዲተጋገዙ። አሁንም ደግሞ በጋብቻ ሁለቱን ሐዋርያት ጴጥሮስ፣ ዮሐንስ አብረው እንዲሄዱ፣ ጳውሎስ፣ እንድርያስ አብረው እንዲሄዱ ተፈቀደ። ወንድ ከሴት ሴት ከወንድ አብረው መኖር ተፈቅዷል። ጋብቻ ክቡር ነው ብለናል። ግን ሕጉ ይጠበቅ ነው። ለመብል ለመጠጥ ለገንዘብ አይደለም። ሹመቱን፣ ሽልማቱን፣ ሀብቱን፣ ንብረቱን አይደለም የሚፈለገው፣ ዋናው ሕይወቱን ነው። እና እንዲህ አይነቱን አሰራር ለአንተ ልትሆን አልተፈቀደችልህም እንዳለው ሁሉ ስርዓቱን ጠብቃችሁ ለበጎ ነገር አንድ ልብ ሆናችሁ ተመካክራችሁ እንድትኖሩ እንደ እናታችሁ እንደ ሳራ አለ። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 7 ድረስ። ባሎች ሆይ ሚስቶቻችሁን አክብሯቸው፣ ተፈጥሯቸው ደካማ ነውና ተጨነቁ፣ አክብሯቸው፣ ውደዷቸው ይላል ሐዋርያው ጴጥሮስ። የትዳር ነገር እሱ ያውቀዋል። እኔ ዝም ብዬ ከተማርኩት አነበብኩት ነው እንጂ እሱ ጴጥሮስ የትዳርን ጉዳይ ያውቀዋል። ስለዚህ አሁን ባየው በስራ ልምዱ የሚያስተምር ነው። ሴቶች ደካማ ናቸው በተፈጥሮ፣ እዘኑላቸው፣ ራሩላቸው፣ አይዟቸው በሏቸው እያለ ይመክራልና እናንተ ሚስቶች ሆይ ይላል ያዕቆብ ነው፣ ባሎቻችሁን አክብሩ፣ ባሎቻችሁን ለራሳችሁ ውደዷቸው አለ። ምናልባት ከሕግ የወጣ ባል እንኳ ቢኖራችሁ፣ ሰክሮ ተወላግዶ ስርዓተ ሕገ እግዚአብሔርን አፍርሶ የሚመጣ እንኳ ቢኖር አለ፣ በቁጣው ላይ ቁጣ ጨምራችሁ ነገር ከማባባስ በፍቅር በትህትና ቀረቧቸው ይላል። ከእኔ ጋር ናችሁ? እንደዚህ ነው። በትህትና ምን ነው ወንድሜ፣ ምን ሆነ፣ ምን ገጠመህ ስትል እጥፍ ዘርጋ ስትልለት ቁጣውን ይተዋል። የሰላም ሰው ይሆናል። እሳቱ ላይ እሳት ተጨማመረ ግን መቀጣጠሉ ስለሆነ ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ እናታችሁ ወደ ሳራ ተመልከቱ አለ። አንድ ብቻውን ሳለ ባረኩት። ኢሳይያስ ምዕራፍ 51 ቁጥር 1 ላይ ነቢዩ ኢሳይያስ ነው። እናንተ እግዚአብሔርን የምትፈሩ፣ እናንተ እግዚአብሔርን የምታከብሩ ወደ አባታችሁ ወደ አብርሃም ተመልከቱ፣ እንደ አብርሃም ሁኑ። ወደ እናታችሁ ወደ ሳራ ተመልከቱ፣ እንደ ሳራ ሁኑ። ብቻውን ሳለ ባረኩት፣ ይስሐቅን ሰጠሁት። የተባረከ ልጅ ይስጣችሁ። የተባረከ ልጅ ይስጣችሁ። መንታ ደግሞ የተባረኩ ልጆችን ይስጣችሁ። ታዲያ ወንዱ ክፉ ሆኖ ሴቲቱ ጥሩ ከሆነች ጥሩ አይደለም። ሁለቱም የተባረኩ እንዲሆኑ መንታ ከሆኑ ሁለቱንም ባርኮ ይስጣችሁ እያልኳቸው። ስለዚህ ለአንተ ልትሆን አልተፈቀደችም። እንደ አምኖን ያልተፈቀደ ነገር ከማግባት የተፈቀደ እግዚአብሔር የወደደውን ነገር ማግባት ይቻላል። ምንድን ነው ያለ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ እስከ 40 ብያቸዋለሁ። አንድ ሰው 60 ዓመት ወይም 50 ዓመት እንኳን ቢሆነው ሳያገባ ዝም ብሎ ኖሮ በኋላ ማግባት ቢፈልግ ምን አለ? ማግባት ይችላል። አረጀሁ ሸመገልኩ ብሎ መተው፣ ግን ሁለት መሆን የለበትም። አንድ ለአንድ፣ አንድ ለአንድ። በይሉኝታ ከሸመገለ አገባ ብለውኛል እንደዚህ እንደዚህ የሚለውን ትቶ ማግባት ይችላል። ይሁን እንጂ አለ ባሏ ከሞተ በኋላ አለ መጽሐፍ ቅዱስ ደግሞ በዚህ ሌላ ባታገባ ንጽሕናዋን ጠብቃ ብትኖር መልካም ነው አለ። ለአግባ ካለች ግን ይቻላል።
ሳይሞት ማግባት ክልክል ነው። ባልን ፈቶ ማግባት፣ ሚስትን ፈቶ ማግባት ክልክል ነው። ዝሙት ነው፣ ኃጢአት፣ የትም አይፈቀድም። አንድ ላይ መኖር ግን ከሞተ፣ አሁንም ከሞተ ቢሆን ባታገባ መልካም። ያም እኮ የሚሞት ነው ደግሞ የማይሞት ብረት አይደለም፣ ይሞታል። ስለዚህ ላግባ ካለ ግን ማግባት ይችላል። ላግባ ካለ ማግባት ይችላል። ባያገቡ ግን ጥሩ ማለት ቅዱስ ጳውሎስ ከሞተባት ወይም ከሞተችበት ባያገባ ጥሩ ነው። እናግባ ካሉ ግን ማግባት ይችላል። ያለው ዋናው ቃል ኪዳኑ ፈረሰ ሲሞት ነው። ሳይሞት የፈለገ ሰነፈች፣ ከፋች፣ መከሪፍ ብሎ መፍታት ክልክል ነው። ይህን አውቀዋል አውቀዋል። አንዲቱ ጢስ አባይ፣ አንዲቱ አንበሳሜ፣ አንዲቱ ባህር ዳር፣ አንዲቱ አረንጌራ ተቀምጣለች። አንተ ሚስት ማለት የቤቲቱ ትቆራመዳለች። እዛ ጉልጓሎ፣ አረሙ፣ ጥጆች፣ ፍየሎች እያለች ስትል መከራዋን ስታይ ትኖራለች። አንተ ስንዴህን ጤፍህን ማርህን እያቀና እሷ ታለብሳለህ ለከተማይቱ። እስኪ አንድ ቀን የገጠሯን ሚስትህንም የከተማዎች የሚለብሱትን አንድ ቀን አልብሳትና እያት። ከዛ በኋላ ምን እንዲሁም ታምራለች። የበለጠ ራስን ያጎሳቆልሃት ራስን አወዳድቋን ያከፋው እንጂ ሁሉም አንድ ነው። የኢትዮጵያ ብዙ ልዩነት የለንም። የጢስ አባይዋ የለበሰችው የታመሪዋ ብትለብሰው ያምርባታል። ዝም ብለህ እህልህንና ማርክን እየያዝክ ወደዛ ገፍ ገፍ እያልክ ከመሄድ ከቤትህ የቤትህን ስርዓት ብትጠብቅ ቤታችሁ ይባረክላችኋልና የጋብቻ ጉዳይ ይሄን ይመስላል። ሕግ አለው፣ ስርዓት አለው። እንደፈለጉ መኖር አይቻልም። ኤልዛቤል አክዓብን እንዳሳሳተችው እግዚአብሔር በገባዖን ወርዶ 2 ቀን የተገለጸለት ሰለሞንንም የአሕዛብ ሴቶች ደግሞ ልቡን ለውጠውታል። በአንደኛ ነገሥት ምዕራፍ 11 ከቁጥር 1 ጀምሮ ስታነቡ እስከ 12 ድረስ ሰለሞን በአሕዛብ ሴቶች ልቡ ተነደፈ፣ ልቡ ተጣበቀ እያለ መጽሐፍ ቅዱስ ተጽፏል። እነሆ የዳዊትን አምላክ እግዚአብሔርን ማክበር እንደ አባቱ እንደ ዳዊት ማክበር ሲገባው ሚስቶቹ የአሕዛብ ሴቶች ከበቡና ምናምን ለጣዖት እንዲሰግድ አስገደዱት። በሚስቶቹ ፍቅር ለጣዖት ሰገደ። ያን ጊዜ የእግዚአብሔር መንፈስ ሰለሞን ሆይ እንደ አባትህ እንደ ዳዊት አልሆንክምና መንግስትህን ካንተ አነሳለሁ አለ። ግን ወዳጄ ዳዊትን ስለማስብ በአንተ ሳይሆን በልጅህ አደርጋለሁ። ለልጅህም አሁንም ስለ ወዳጄ ስለ ዳዊት ስል ለልጅህም አንድ ነገድ እሰጠዋለሁ። ለሮብዓም አንድ ነገድ ተሰጥቶታል። አንደኛ ነገሥት ምዕራፍ 12 ከቁጥር 1 ጀምሮ ይህ ሁሉ የአሕዛብን ሴቶች ተከትሎ እንደ አሕዛብ ለጣዖት ስለሰገደ ነው። አንዳንድ ሴቶች ክርስትና ሃይማኖታችሁን እንድትተው ያደርጋሉ። አንዳንድ ሴቶች ባልሆነ ነገር ይተባበራሉ። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 7 ድረስ ሐናንያና ሰጲራ የተባሉ ባልና ሚስቶች ነበሩ። በዛን ዘመን የነበረው ክርስትና በሬ፣ ላም፣ መሬት ያለው ሽጦ ለውጦ ለሐዋርያት ነበር ገንዘቡን የሚያስረክብ። አሁን ሐናንያ ገንዘቡን መሬቱን ሸጠና ግማሹን ቀበረ፣ ግማሹን ደበቀ። ወስደው ለቅዱስ ጴጥሮስ ገንዘባቸውን ወሰዱና ይሄ ነው ገንዘባችን ብለው ሰጡት። መጀመሪያ ሄደ ሐናንያ ነው ባልየው። በመንፈስ ቅዱስ ተረድቶ መንፈስ ቅዱስ ገልጾለት ጴጥሮስ መሬቱን የሸጣችሁት ገንዘብ ይሄ ብቻ ነው እንዴ? ይሄ ብቻ አይደለም። ሳትሸጠውም ከአንተ ጋር ነበር፣ ከሸጥከው በኋላ በእጅ ነበር። ለምንድን ነው መንፈስ ቅዱስ የምታታለው? ለምንድን ነው ግማሹን ከፍለህ ያመጣው አለና ወቀሰው። ሕያው እግዚአብሔርን መሬቱ ተሸጠ ለዚህ ነው ብሎ ካደ። ወዲያውኑ ዝልፍልፍ ብሎ ወደቀ ሐናንያ። ሐሰት ያጠፋል፣ ለስጋም ለነፍስም አይበጅ። ከጴጥሮስ ፊት ሐሰት ሲናገር ወደቀና ሞተ። ወስደው ቀበሩት ይላል። ከ3 ሰዓት በኋላ ሚስቱ ሰጲራ መጣች። ወዲያው አንቺ ሴት መሬቱን የሸጣችሁት እንዴት ነው? እንደ ባሏ ክዳያችን ከባሏ ጋር በሐሰት ተማሙ። ለስርቆት አይደለም የእናንተ ቃል ኪዳን፣ ደም ለማፍሰስ አይደለም የእናንተ ቃል ኪዳን። እንደ አባታችሁ እንደ አብርሃም እንደ እናታችሁ እንደ ሳራ ድሃ ለመመገብ እንግዳ ለመቀበል እግዚአብሔርን ለማገልገል ነው። ጧፉን፣ ዕጣኑን፣ መብራቱን እያላችሁ አስራት በኩራት ለማውጣት ነው ትዳር የተሰራው። እንዲያው ለሐሰት አንዱን ለመወንጀል፣ አንዱን ለመደብደብ፣ አንዱን ለመግደል፣ አንዱን ለመስረቅ፣ አንዱን ለማሳደድ አይደለም። አንዱን ለአንዱ መተት ድግምት ለማድረግ አይደለም። አላቸው ሁለቱ ባልና ሚስቶች ሕያው እግዚአብሔርን መሬቱ የተሸጠ በዚህ ነው ብላ እሷም አለች። ባልሽን የቀበሩት ይድገሙሽ መንፈስ ቅዱስን አታላችኋልና ሲላት እሷም ወደቀች። እሷንም ሂደው ቀበሯት። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 7 ነው። እና ለክፉ ነገር ባልና ሚስት አትተባበሩ። ለመልካም ነገር፣ ለበጎ ነገር፣ ለጽድቅ፣ ለሚያጸድቅ ነገር፣ መልካም ምሳሌ ለሚሆን ነገር ነው መተባበር ያለባችሁ። ለአንተ ልትሆን አልተፈቀደችም። በማቴዎስ ምዕራፍ 14 ቁጥር 4 ላይ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሄሮድስን ስለገሰጸው ነው የተማማርነ። በዚሁ አያይዘን ግን ማግባት ይቻላል። ነገር ግን ስርዓቱን ጠብቃችሁ ነው፣ ሕጉን ጠብቃችሁ ነው። ብቻህን መኖር መልካም ነው። ብትከፋም ብቻህን ነው፣ ብትደሰትም ብቻህን ነው። ግን ጋብቻ ከተባለ ስርዓቱ ጠበቅ ያለ ነው። ኤፌሶን ምዕራፍ 5 ቁጥር 22 ላይ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ጻፈላቸው። ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚወዳት ባሎች ሚስቶቻችሁን ውደዱ። ቤተ ክርስቲያን ለኢየሱስ ክርስቶስ እንደምትገዛ ሚስቶች ለባሎቻችሁ ተገዙ። ሕጉ ይሄ ነው። ሚስቶች ለባሎቻችሁ ተገዙ፣ ባሎቻችሁን አክብሩ። ኢየሱስ ክርስቶስ ቤተ ክርስቲያን እንደሚወዳት ባሎች ደግሞ ሚስቶቻችሁን ወደዷቸው እንደራሳችሁ፣ አንድ አካል ናቸው። ይህ ምስጢር ታላቅ ነው። ከምርመራ ከአእምሮ በላይ ነው የባልና የሚስት ጉዳይ። ይህ ምስጢር ታላቅ ነው ይላል ቁጥር 32 ላይ። ምስጢሩ ታላቅ ነው። ይሁን እንጂ ቅዱስ ጳውሎስ እንዳለው ተፋቅራችሁ ኑሩ፣ አንድ ልብ ሁኑ፣ ተመካክራችሁ ኑሩ፣ በቃል ኪዳናችሁ ጽኑ፣ ተማምናችሁ ኑሩ። ከዛ የተባረከ እንደ ኤልያስ፣ እንደ ኤርምያስ፣ እንደ ዮሐንስ፣ እንደ ርብቃ፣ እንደ ሳራ ያሉ ደጋጎች ይወለዳሉ። ጋብቻ ክቡር ነው። መኝታው ንጹሕ ይሁን። ያስተማረን የመከረን አምላክ የተመሰገነ ይሁን።